በ2022 ዓ.ም በፖለቲካዊ የአመራር ጥበብ በሀገር ደረጃ የለውጥና የብቃት ሞዴል ማዕከል ሆኖ ማየትን ራዕይ ያደረገው የአማራ ክልል ስራ አመራር ኢንስቲትዩት የስልጠና፣ የምርምርና የማማከር ስራዎችን በመስራት ብቁ አመራሮችና ባለሙያዎችን ለማፍራት እየተጋ ያለ መንግስታዊ ተቋም ነው። ኢንስቲትዩቱ በሁለተኛና ሶስተኛ ዲግሪ ያሰለጠናቸውን ከ200 በላይ አመራሮችና ባለሙያዎችን ባሳለፍነው ቅዳሜ አስመርቋል። የአማራ ክልል ስራ አመራር ኢንስቲትዩት ቀደም ብሎ ከባህር ዳር ዩኒቨርሲቲ ጋር በትብብር ይሰጥ የነበረውን ትምህርት አቅሙን በማሳደግ ራሱን ችሎ አመራሮችና ባለሙያዎችን በሁለተኛና ሶስተኛ ዲግሪ በማስተማር ላይ እንደሚገኝ የኢንስቲትዩቱ ፕሬዝዳንት አቶ እሱባለው መሰለ በምረቃ ስነ ስርዓቱ ላይ ተናግረዋል።
ውድ የፕሮግራማችን ታዳሚዎች፣ ከተቋማችን የመማር ማስተማር ልምድ አኳያ ከ2000 እስከ 2009 ዓ.ም ድረስ ከባህር ዳር ዩኒቨርሲቲ ጋር በመተባበርና የመግባቢያ ሰነድ በመፈራረም 237 ተማሪዎችንና ተቋሙ ራሱን ችሎ ማስመረቅ ከጀመረበት ጊዜ ጀምሮ 331 ተማሪዎችን በድምሩ 568 ተማሪዎችን በ9 የተለያዩ የትምህርት ፕሮግራሞች በሁለተኛ ዲግሪ አስመርቆ ለክልሉ አበርክቷል። በዛሬው ዕለት ደግሞ 221 በሁለተኛ ዲግሪና ካሉን 25 የሶስተኛ ዲግሪ ተማሪዎች ውስጥ አንድ ፈርቀዳጅ ተማሪያችን በሶስተኛ ዲግሪ ለማስመረቅ እነሆ በዚህ መንገድ ተዘጋጅተን ቀርበናል። የዚህ ዓመት የምረቃ ፕሮግራማችን ለመጀመሪያ ጊዜ የዶክትሬት ዲግሪ ተማሪ የምናስመርቅበት ልዩ ዝግጅት በመሆኑ ለተቋማችን እድገት ትልቅ መልእክት አለው ብለን እናምናለን። በክልላችን በሁሉም ተቋማት የሚስተዋለውን የመፈጸም፣ የማስፈጸምና የስነ ምግባር ችግር ደረጃ በደረጃ ለመቅረፍ በሚደረገው ትግል ውስጥ ተቋማችን በአንድ በኩል በምርምርና በእውቀት ላይ ተመስርቶ፣ በሌላ በኩል ደግሞ ዋና ዋና ተልዕኮዎች ላይ ትኩረት በማድረግ ግንባር ቀደም ተዋናይ ሆኖ ውጤት የማስመዝገብ ኃላፊነትና ግዴታ እንዳለበት እንገነዘባለን። ይህን ታሳቢ በማድረግ ከአጫጭር ጊዜ ስልጠናና ምርምር አኳያ የጀመርናቸው ስራዎችን አጠናክረን የምንቀጥል ይሆናል።
ኢንስቲትዩቱ ለሶስተኛ ዙር ባካሄደው የምረቃ ስነ ስርዓት በአራት የትምህርት አይነቶች 222 አመራሮችና ባለሙያዎችን አስመርቋል።
በመደበኛና በተከታታይ የትምህርት መርሃ ግብር የሁለተኛ ዲግሪ ትምህርታቸውን ያጠናቀቁ ተማሪዎችን እንደሚከተለው አቀርባለሁ። የሁለተኛ ዲግሪያቸውን በ public policy እና leadership ወንድ 46፣ ሴት 22፣ በአጠቃላይ 68 ተማሪዎች። በ project management ሁለተኛ ዲግሪያቸውን ያጠናቀቁ ወንድ 68፣ ሴት 23፣ በድምሩ 91። በ political economy ሁለተኛ ዲግሪያቸውን ያጠናቀቁ ወንድ 28፣ ሴት 2፣ በድምሩ 30። በ peace and development ሁለተኛ ዲግሪያቸውን ያጠናቀቁ ወንድ 22፣ ሴት 10፣ በድምሩ 32። በአጠቃላይ በአራቱም የትምህርት ዘርፎች ወይም ክፍሎች 221 ተማሪዎች ዛሬ ለምረቃ ቀርበዋል። ስለሆነም የአማራ ብሔራዊ ክልላዊ መንግስት አመራር አካዳሚ በከፍተኛ ትምህርት አዋጅ ቁጥር 1152/2019 በተሰጠው ስልጣን መሰረት እንዲሁም የአካዳሚው ሴኔት ጉባኤ ባጸደቀው መሰረት በዛሬው ዕለት መመረቃችሁን ከክብር እንግዶቼ ጋር ሳበስር በታላቅ ደስታ ነው። ከዚህ በመቀጠል የዛሬውን የምረቃ በዓል ልዩና ታሪካዊ የሚያደርገው አካዳሚያችን በከፈታቸው የሶስተኛ ዲግሪ የትምህርት መርሃ ግብሮች ለመጀመሪያ ጊዜ ማስመረቁ ነው። ስለሆነም ብቸኛና ፈርቀዳጅ የዚህ የምረቃ በዓል አብሪ ኮከብ ድምቀት የሆነውን በ political economy እና governance የሶስተኛ ዲግሪ ወይም PhD in political economy and governance እጩ ተመራቂ የሆነውን ዶክተር ፋንታሁን አድማሱ ያየህን ጨምሮ ሁላችሁም የሁለተኛ ዲግሪ ተማሪዎች።
ከመቀመጫችሁ ተነስታችሁ ዶክተር ፋንታሁን አድማሱ ወደ መድረክ ሸኙልኝ።
በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተመራቂዎች ያገኛችሁትን እውቀት በመንግስት መዋቅር ውስጥ ያሉ ችግሮችና የሕዝብ ጥያቄዎችን ለመመለስ ተጠቀሙበት ሲሉ መልእክታቸውን አስተላልፈዋል።
ዛሬ የምትመረቁ ተማሪዎች እና የተመራቂ ቤተሰቦች እኛ እዚህ ቁመን እንኳን ደስ ያላችሁ ስንላችሁ ሀገራችሁ፣ ክልላችሁ የሚፈልገውን ሚናና ኃላፊነት ለመወጣት የተሻለ ጥራት ለመጨመር እድሉን አግኝታችሁ የወጣችሁ በመሆኑ ነው። በሁለተኛ ደረጃ የዛሬ ተመራቂዎችና በእናንተ ደረጃ የሚመረቁ ተማሪዎች ሀገር የምትፈልገው ከነሱ ትክክለኛውን ጥያቄ እንዲጠይቁ ነው። ትክክለኛ ጥያቄ ትውልዶች፣ ትክክለኛ ጥያቄ ዜጎች መጠየቅ ሲጀምሩ እያጋጠሙን ያሉና ወደፊትም ሊገጥሙን የሚችሉ ችግሮችን በትክክለኛ መንገድ ለመፍታት ስለሚያስችል ጥያቄውን በትክክል መጠየቅ መፍትሄ ለማግኘት 50% መንገዱን መጓዝ ነው። ስለሆነም በአሁኑ ሰዓት በዚያም በዚህም በሀገራችንም በተለይ ደግሞ በክልላችን ከፍ ብሎ እየተነሳና እየተጠየቀ ያለ የዜጎች ኃላፊነትና የሚና ጥያቄ ሀገሬ ምን አድርጋልኛለች እንጂ እኔ ለሀገሬ ምን አድርጌላታለሁ የሚል ጥያቄ እየተጠየቀ አይደለም። የትምህርት፣ የስልጠና፣ የምርምር እና ከዚህ በኋላ የሚኖሩ የምረቃ መርሃ ግብሮች ዜጎች ለሀገራችን ምን እናደርጋለንና ለሀገራችን እንዴት እናደርጋለን የሚል ጥያቄ መጠየቅ እስካልቻሉና በጥያቄዎቹ ውስጥ እያንዳንዱን ጥቃቅንና ትልልቅ ችግሮች መፍታት የሚያስችል ብልሃትና የባህሪ ለውጥ እስከያዙ እና እስካላመጡ ድረስ ምረቃቸው የደረጃ ማሻሻል እንጂ የባህሪ እና የአመለካከት ለውጥና ከፍታን ስለማይፈጥር ሀገርና ዜጎች፣ ሀገርና ትውልድ ካሉት እና ከሚገጥማቸው ችግር ጋር እንዲጓዙ ስለሚያደርግ ዜጎች ትክክለኛውን ጥያቄ በትምህርት ውስጥ መጠየቅ እድል እንዲያገኙ ያደረገ ፕሮግራምና መርሃ ግብር ነው ብለን ስለምናምን እንኳን ትክክለኛ ጥያቄውን ጠይቃችሁ ትክክለኛው መፍትሄ ለመስጠት እንድትችሉ እድል አገኛችሁ ለማለት እወዳለሁ። በድጋሚ እንኳን ደስ ያላችሁ። በሶስተኛ ደረጃ የዛሬ ተመራቂዎች ከሌሎች ተመራቂዎች ልዩ የሚያደርጋችሁ እናንተ ሕይወትን ተለማምዳችሁ በሕይወት ውጣ ውረድ ውስጥ አልፋችሁ የመጣችሁ፣ ከተለያየ የመንግስት ተቋማት ውስጥ ኑራችሁ ሰርታችሁ የመንግስትን ቢሮክራሲና አሰራሮች በቢሮክራሲ ውስጥ ያሉ ችግሮችን ተለማምዳችሁና አንዳንድ የመፍትሄ ሀሳቦችን አይታችሁና ቀስማችሁ የመጣችሁ ናችሁ። ዛሬ በመመረቃችሁና ከዛሬ በፊት ስትማሩ ባገኛችሁት እውቀት በተለይ የክልላችን የመንግስት አስተዳደር የውጤታማነትና የቅልጥፍና ችግሮችን መፍታት የሚያስችሉ እውቀቶችን እንደቀሰማችሁ ሙሉ እምነትና ተስፋ አለን። ዜጎች በመንግስት አስተዳደር ውስጥ ያሉ የቅልጥፍናና የውጤታማነት ችግሮችን በትክክል ሲገነዘቡ ለሕዝብ የመልካም አስተዳደር ጥያቄ መልስና መፍትሄ ለመስጠት ስለሚተጉና ይሄ ትጋታቸው ደግሞ በእውቀት ላይ የተመሰረተ ስለሚሆን በመሰረታዊነት በተለይ አሁን እየገጠመን ያለውን የሰላም የጸጥታ ችግርና ወደፊትም ሊያጋጥመን የሚችለውን የሰላምና የጸጥታ ችግር በሐቀኛ ውይይት፣ በሐቀኛ እውቀት፣ በሐቀኛ ትንተና ላይ ተመስርተው መፍትሄ መስጠት እንዲያስችል የራሳቸውን አሻራ ማሳረፍ የምትችሉበትን እድል ያገኛችሁ በመሆኑ ከወጣችሁ በኋላና ምናልባትም ወደ ነበራችሁበት የስራ አካባቢ ስትመለሱና በመማራችሁ ምክንያት አዳዲስ የስራ ቦታዎች ላይ ስትመደቡ እነዚህን እውቀቶች፣ እነዚህን ልምዶች ወደ መሬት በማሳረፍ ክልላችሁና ሀገራችሁ እየገጠመው ያለውን ችግር በሀቀኛ ጥያቄና በሀቀኛ መልስ በእውቀትና በምርምር ላይ ተመስርታችሁ መፍትሄ እንድትሰጡ እንድትፈቱ በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ።
ሌላው በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የርዕሰ መስተዳድሩ የማህበራዊ ዘርፍ አማካሪና የኢንስቲትዩቱ የቦርድ ሰብሳቢ ዶክተር ማተብ ታፈረ ለክልሉ ሁለንተናዊ ሰላምና እድገት እንድትሰሩ ሲሉ ተመራቂዎችን አሳስበዋል።
ውድ የዛሬ እጩ ተመራቂዎቻችን፣ ከብዙ ውጣ ውረድና አስቸጋሪ ጉዞ በኋላ ለዚህ የምርቃታችሁ ቀን በመብቃታችሁ እንኳን ደስ ያላችሁ። እናንተም እኛም እንደምናውቀው ትምህርትና ምርምር ከሁሉም በላይ የተረጋጋ አእምሮንና የተረጋጋ የስራ አካባቢን ይፈልጋል። ያሳለፋችሁ ጊዜ የትምህርትና የምርምር ጊዜ ምቹ አልነበረም። ኮርስ ለመማርም ምቹ አልነበረም። ምርምር ለመስራትም ምቹ አልነበረም። ይህን ሁሉ ፈተና ተቋቁማችሁ ትምህርታችሁን በስኬት ማጠናቀቅ ስለበቃችሁ በድጋሜ እንኳን ደስ ያላችሁ። ይሁን እንጂ መመረቃችሁ በራሱ የግብ ስኬት ተደርጎ የሚወሰድ አይደለም። የክልላችን መንግስት የእናንተን መመረቅ እንደ ግብ ስኬት የሚቆጥረው የመመረቂያ ጋዋናችሁን ስለለበሳችሁ ሳይሆን በየተመረቃችሁበት የሙያ መስክ ለክልሉ ሁለንተናዊ እድገት ጉልህ አስተዋጽኦ ማበርከት ስትጀምሩ መሆኑን ላሳስባችሁ እፈልጋለሁ። በተለይ በአሁኑ ሰዓት ክልላችን የሰላምና ጸጥታ መስተጓጎል ገጥሞታል። ይህን ችግር በዘላቂነት ለመፍታትም በርካታ ጥረቶች የተደረጉ እንደሆነ ታውቃላችሁ። ይህ በዘላቂነት ሰላምና ደህንነት የማረጋገጥ እንቅስቃሴ የሁሉንም ባለድርሻ አካላት ንቁ ተሳትፎ ይጠይቃል። በመሆኑም ከእናንተ ከዛሬዎቹ ተመራቂዎች የሚጠበቀው እናንተው ራሳችሁ ለዘላቂ ሰላምና ደህንነት መረጋገጥ በግንባር ቀደምትነት ዘብ እንድትቆሙ ብቻ ሳይሆን በየአካባቢያችሁ ያሉ ሁሉንም ባለድርሻ አካላት ለዘላቂ የክልላችን ሰላምና ልማት መረጋገጥ የቅድሚያ ቅድሚያ ትኩረት እንዲሰጡ የማስገንዘብ ሚናችሁን እንድትወጡ ጭምር መሆኑን በድጋሜ እያሳሰብኩ መጪው የሥራ ዘመናችሁ እጅግ የተሳካ እንዲሆንላችሁ ከልብ እመኛለሁ። በተለይ ዛሬ ያስመረቅነው ተማሪ አራት የምርምር ጽሑፎችን በታወቁ ዓለም አቀፍ ጆርናሎች ማሳተም የቻለ ነው። ይህ የምርምር ህትመት በሀገሪቱ ካሉ ዩኒቨርሲቲዎች ከተቀመጠው ስታንዳርድ በላይ ነው። በአሁኑ ሰዓት በሀገራችን ያሉ ዩኒቨርሲቲዎች ሶስተኛ ዲግሪ ለማስመረቅ ትልቁ ስታንዳርድ ሁለት የምርምር ጽሑፍ ማሳተም ነው። የእኛ ተመራቂ አራት የምርምር ጽሑፍ አሳትሞ ዛሬ በኩራት እንድንናገር አስችሏል ማለት ነው። በቀጣይ ሳምንታትና ወራት የሚመረቁ ተማሪዎቻችንም ከስታንዳርዱ በላይ አሳትመው የመመረቂያ ጽሑፋቸውን ለማቅረብ ጊዜ ብቻ እየጠበቁ ናቸው።
ትምህርት ቀጣይነት ያለው መሆኑን አውቃችሁ ያገኛችሁትን እውቀት የሕዝብ ችግር መፍቻ አድርጉት ሲሉ የኢንስቲትዩቱ ፕሬዝዳንት ጥሪም አቅርበዋል።
ውድ ተመራቂዎች፣ መማር ማለት በጣም ሰፊ ትርጉም ያለው ጽንሰ ሐሳብ ቢሆንም ሁለት መነሻዎችን ብቻ በመውሰድ መልእክቴን ማስተላለፍ እፈልጋለሁ። የመጀመሪያው መማር ማለት በሆነ ጊዜ ጀምረነው የምንቋጨው ፕሮጀክት ሳይሆን በሕይወታችን ውስጥ የማይቋረጥ ሂደት መሆኑን የዘርፉ ምሁራን ያስተምራሉ። ሁለተኛው ደግሞ መማር ማለት ከእውቀት ላይ እውቀት ማካበት ብቻ ሳይሆን መሰረታዊ የባህሪ ለውጥ በማምጣት ተጨባጭ የህብረተሰብ ችግርን መፍታት መቻል እንደሆነም አክለው ያስረዳሉ። ከእነዚህ መሰረታዊ ሀሳቦች በመነሳት ሁሌም ተማሪዎች ሆነን የህብረተሰብ ችግርን ለመፍታት የላቀ ዝግጅት ማድረግ ያስፈልጋል። በተለይ አሁን ያለንበት ክልላዊ፣ ሀገራዊ፣ አህጉራዊና ዓለም አቀፋዊ ተወዳዳሪነት የሞላበት ነባራዊ ሁኔታ ከምንጊዜውም በላይ ከፍተኛ ብቃትና ቁርጠኝነት ያለው አመራርና ሙያተኛ የሚያስፈልግበት ወቅት መሆኑን ለሁላችንም ግልጽ ነው። ስለሆነም ከዚህ በፊት ያላችሁን ልምድና ላለፉት ዓመታት በትምህርት ቆይታችሁ ያገኛችሁትን እውቀትና አዎንታዊ አመለካከት በመጠቀም ቀጣይ በሚኖራችሁ የሥራ ስምሪት ሁሉ የህብረተሰቡን ችግር በመፍታት በኩል ውጤታማ እንደምትሆኑ እምነቴ የጸና ነው።
የዘራችሁት ዘር የጎመራው ፍሬ ይኸው በስሎ ደርሷል። ተደሰቱ ዛሬ።
የአማራ ክልል ስራ አመራር ኢንስቲትዩት በሁለተኛና ሶስተኛ ዲግሪ ያስመረቃቸው ምሩቃን የትምህርት ቆይታቸው ምን ይመስል እንደነበር ነግረውናል።
አማራ Leadership Academy በተለያዩ ዲሲፕሊኖች ነው የሚያሰለጥነው። እኔ በአጋጣሚ በ political economy and governance ነው PhD ን የሰራሁኝ። ጥሩ ቆይታ ነው የነበረኝ። ትምህርቴን የሚያጠናሁት በአማራ ክልል ችግሮች ዙሪያ ነው። ስለዚህ አሁን ወደ ስራ ስመለስ ያጠናሁትን ጥናት ወደ መሬት እንዲደርስ በአካባቢ ካሉ ሙያተኞችና አመራሮች ጋር በመተባበር የምሰራ ይሆናል። አራቶችም article ኦች የአማራን ችግር፣ የችግሩን መንስኤና መፍትሄ ያመላከቱ ናቸው። ስለዚህ እነዛን መፍትሄዎች ደግሞ ተጠቅሞ ህብረተሰቡን አሳትፎ መለወጥ የኛና የህብረተሰቡ ድርሻ ይሆናል ማለት ነው።
አልማው አለምነህ እባላለሁ። አልማው አለምነህ እጅጉ። የተመረኩበት የትምህርት መስክ የ Peace and Development የሚባል የትምህርት መስክ ነው። ያው እንግዲህ ጥሩ ደስታ ነው የተሰማኝ። ለዚህም እንድበቃ ያው ትልቅ ከቤተሰብ ጀምሮ ትልቅ ድጋፎች ነበሩ። ከአስተማሪ ተቋም ጀምሮ መጀመሪያ ተመልምዬ ወደዚህ እንድመጣ ከፍተኛ ድጋፍ ነበረ። እኔም ይህንን መሰረት በማድረግ ከፍተኛ ጥረት በማድረግ ለዚህ ውጤት በቅቻለሁ። እኔም ደስ ብሎኛል። የመመረቂያ ጽሁፌ በወጣቶችን እንቅስቃሴ የሚመለከት ነው የነበረው። ወጣቶች በሰላምና ልማት ላይ ያላቸው ተሳትፎ ምን ይመስላል የሚለው፣ ወጣቶቹ የስራ እድል የሚፈጠርላቸው ከሆነ ሰላም ላይ ከፍተኛ አስተዋጽኦ ያደርጋሉ። ነገር ግን ደግሞ የስራ እድል መፈጠር ካልቻለ ደግሞ ለሰላም አሉታዊ አስተዋጽኦ ስለሚያደርጉ አጠቃላይ የኔ ጥናት የሚያተኩረው የወጣቶችን የሰላምና ልማት እንቅስቃሴ በተመለከተ በአማራ ክልል በፍኖተ ሰላም ከተማ የተሰራ ነው። እሱንም አጠቃላይ ለቀጣይ ወደ ምርምሩን በማስፋት ወደ ጆርናሎች እንዲገባ ጥረት እያደረኩ ነው ያለሁት።
በስራ አመራር ቆይታዬ ብዙ ነገሮችን አሳልፌያለሁ። ከመምህራን ጀምሮ ዲፓርትመንቶች ጀምሮ ያለው ቆይታ ጊዜ እጅግ በጣም ደስ የሚል ነው። ያው በብዙ ጥረትና ድካም ካለው ወቅታዊ ችግር አኳያ ብዙ ችግሮችን አሳልፈናል። ግን ያው በጥረትና በልፋት የማይደረስበት የለም። ለዚህ ቀን ደርሻለሁ። ፈጣሪን እጅግ አድርጌ አመሰግናለሁ።
የትምህርት ቆይታዬ በጣም ጥሩ ነበረ። በጣም ብዙ እንትኖችን የወሰድንበት፣ ቀጣይ ወደ ስራ ስንገባ መሬት ላይ ሊያጋጥሙ የሚችሉ ችግሮችን እንዴት መፍታት እንደምንችል በደንብ ትምህርት የወሰድንበት ተቋም ነበር። እዚህ ደረጃ ለመድረስ ወላጆቼ፣ ባለቤቴ፣ ተቋሙ even በተቋም ነው ተልኬ የተማርኩትና እንዲሁም አጠቃላይ የኢትዮጵያ ሕዝብ እንግዲህ contribution አለበት ለእኔ ውለታ አለበትና በዚሁ አጋጣሚ አመሰግናለሁ።
ምሩቃኑ ያገኙትን እውቀት በመጠቀም ተቋማቸውና ማህበረሰባቸውን ለማገልገል ዝግጁ እንደሆኑ ይናገራሉ።
የክልሉ ህብረት ስራ ማህበራት ማስፋፊያ ኤጀንሲ የፋይናንስ ላይ ነው የምሰራው። ስለዚህ ህብረተሰቡ በገንዘብ ቁጠባና ብድር ህብረት ስራ ማህበራት ተደራጅቶ የአካባቢውን resource አሰባስቦና ለብድር በመዋል ወደ ኢንቨስትመንት እንዲገባና ያ ኢንቨስትመንት የስራ እድል በመፍጠር ምርታማነትን በማሳደግና የክልሉንም ሆነ ለ national economy ያለውን አበርክቶ እንዲጨምር ማስቻል ነው የኔ ስራ። ስለዚህ እዛ ላይ አተኩሬ የምሰራ ይሆናል።
እየሰራሁ ያለሁበት መስሪያ ቤት አለ። እንግዲህ እሱ ላይ አሁንም ባገኘሁት እውቀት የተሻለ ጥረት በማድረግ የተሻለ ውጤት እንዲመጣና የአካባቢያችን ማህበረሰብ ያሉበትን ችግሮች እንዲቀርፍ ከዚህ በፊት ከምሰራቸው ስራዎች በተሻለ መንገድ አሁንም በሙያዬ ከፍተኛ ስራ ለመስራት ዝግጁ ነኝ።
እየሰራሁ የቆየሁበት በባለሙያነት ነው። የአሰልጣኝ ልማት ባለሙያ ነኝ። በስልጠና ዘርፍ ያሉ ስርዓቶችን በትክክል ለመስራት ከዚህ በፊትም እየሰራሁበት የቆየው ስለሆነ አሁንም የስራ ላይ ስልጠና ስለሆነ የወሰድኩት አሁንም በበለጠ ደረጃ የሰለጠንኩበትን ሙያ develop አድርጌ ለማሰልጠን እጅግ እጥራለሁ ብዬ አስባለሁ።
ሳይማር ያስተማረኝ ሕዝብ አደራ አለብኝ። ስለዚህ እኔም መሬት ላይ ያሉ ችግሮችን በቻልሁት አቅሜ በፈቀደ ሁሉ ሕዝቤን ለማገልገል፣ ችግሮችን ለመፍታት ቁርጠኛ እንትን አለኝ፣ ተስፋ አደርጋለሁ።
የአማራ ክልል ስራ አመራር ኢንስቲትዩት ለሶስተኛ ዙር ያካሄደውን የምረቃ ስነ ስርዓት የዳሰስንበትን ልዩ ዝግጅት በዚሁ አበቃን።